ተወካዮች ቢሮ አካባቢ ቆማለሁ ብዙ ጊዜ በመኪና ስጦታ ባያት ብዬ አልተሳካልኝም። ከዛ አሁን ከ6 ወር በፊት ቤተ መንግስቱ ለህዝብ ክፍት ሆኖ ነበርና እሱን በቃ በጣም ነው ደስ ያለኝ። እሱን ነገር ስሰማ 200-200 ብር እየከፈልኩ ለ1464ኛ ጊዜ ገብቻለሁ እዛ ቤተ መንግስት።
ቤተ መንግስት ውስጥ 200 ብር እየከፈልክ?
200-200 ብር እየከፈልኩ
የሚገርም ፍቅር።
464ኛ ጊዜ ገብቻለሁ። አላየኋትም፣ ግን በቃ ቤተ መንግስቱ አሁን እኔ ራሷ እንዳለችው tour guide ነው መስላቸው። በጣም እዛ ቤት ውስጥ ከመመላለስ የተነሳ ሁሉን ነገር
ሰላም፣ እንደምን ከረማችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬም በአዲስ ነገር ተከስቻለሁኝ። እናም ሰሞኑን social media ላይ በጣም አነጋጋሪ የሆነ አንድ ቪዲዮ ተመልክቻለሁኝ እና እሱም ምንድን ነው፣ የዶክተር አብይን ልጅ አፈቀርኳት ብሎ የሚል ደግሞ አፍቃሪ መጥተዋል። የዘንድሮ ፍቅር እንደው መውደቂያውን አያውቅም። በየቦታው እየተዝረከረከ ነው። እናም ይህ ቪዲዮ እውነት ለመናገር እኔ እርግጠኛ አይደለሁም፣ ግን ከዛሬ ዓመት በፊት ኢዛና ቲዩብ ላይ ያየሁት ይመስለኛል። እንደ አዲስ ግን በጣም ሲናፈስ ነበር። ሆኖም ግን የሆነ የሚያስቅ የሚያዝናና ነገር አለው እና በጣም እኔ አዝናንቶኛል፣ አስቆኛልም ጭምር። በተለይ ደግሞ ለ1460 ምናምንኛ ጊዜ እሷን ለማየት 200-200 ብር እየከፈልኩ እየተመላለስኩ ነው ቤተ መንግስት ድረስ ብሎ ሲል የእውነት ነው። እናም የምር አስቆኛል። እዚህ ጋር ግን ለልጁ አንድ ምክር ብለግሰው አልኩኝ። ከአሁን በኋላ ቤተ መንግስት እሷን ለማየት እየተመላለሰ የሚያወጣውን ብር እንደው ብሩን ሰብስቦት የሆነ ችግኝው ነገር ብዙ ቢተክል ምናምን ያው የዶክተር አብይን ቀልብ ስቦ ዶክተር አብይ ራሱ ልጁ እናም ዶክተር አብይ ራሱ ልጁን ራሱ ይዞለት ሄዶ እንደሚድረው አልጠራጠርም እና እንደ ምክር ሀሳብ ነው። ለማንኛውም ሙሉ ቪዲዮውን ልጋብዛችሁ፣ እናም እንደምትዝናኑበትም ተስፋ አድርጋለሁኝ። መልካም ቆይታ።
ተወካዮች ቢሮ አካባቢ ቆማለሁ ብዙ ጊዜ በመኪና ስጦታ ባያት ብዬ አልተሳካልኝም። ከዛ አሁን ከ6 ወር በፊት ቤተ መንግስቱ ለህዝብ ክፍት ሆኖ ነበርና እሱን በቃ በጣም ነው ደስ ያለኝ። እሱን ነገር ስሰማ 200-200 ብር እየከፈልኩ ለ1464ኛ ጊዜ ገብቻለሁ እዛ ቤተ መንግስት።
ቤተ መንግስት ውስጥ 200 ብር እየከፈልክ?
200-200 ብር እየከፈልኩ
የሚገርም ፍቅር።
464ኛ ጊዜ ገብቻለሁ። አላየኋትም፣ ግን በቃ ቤተ መንግስቱ አሁን እኔ ራሷ እንዳለችው tour guide ነው መስላቸው። በጣም እዛ ቤት ውስጥ ከመመላለስ የተነሳ ሁሉን ነገር አውቀዋለሁ። የሚኒሊክን የግብር ቤት በቃ ሁሉን ነገር አውቀዋለሁ። አጮልቄ እሷን ለማየት እሞክራለሁ። በቃ ግን ላያት አልቻልኩም። በቃ እዛ ቤት መመላለስ ነው ስራዬ። አሁንም አንተን ስቱዲዮ ቀረጻ ከጨረስኩ በኋላ ድንገት ይህንን ካላየች ተመልሼ ላያት ሄዳለሁ። ይህንን ሞክሬያለሁ። ዶክተር አብይ ይገኙባቸዋል፣ ንግግር ያደርጉባቸዋል የተባለበት ቦታዎችን ሄጄ ተካፍያለሁ። Church ነች ደግሞ ሲባልም church ቦታም እየሄድኩ ታገለግላለች የሚባልበትን ቦታ ሄጄ ለማግኘት ሞክሬያለሁ። ግን ምንም ላገኛት አልቻልኩም።
እሺ፣ አሁን በንግግር ላይ ቤተ መንግስት ውስጥ የሚገኘውን አዲስ ፓርክ ለ1400 ምናምንኛ ጊዜ ተመልክቻለሁ እያልከኝ ነበር። በዚህ ሁሉ ጊዜ ደግሞ እያንዳንዱ ሰው ሲገባ የሚከፍለው ክፍያ አለ። ለአንድ መግቢያ 200 ብር። ስራ ከሌለ ስራ እሷን ማፍቀር ከሆነ በየጊዜው የምትገባበትን ገንዘብ ከየት ይሆን የምታመጣው?
ያው እቀፍላለሁ፣ ሰዎችን ምናምን ጠይቃለሁ፣ ስብሰባ እሰበስባለሁ ብዬ ነበር። የመደመርን ብልጽግና ምናምን ስብሰባ ሲኖሩ ቀበሌዎች አካባቢ እየሄድኩ ስሰበስብ ያው ብር ምናምን አገኛለሁ። እሱ እሱ ይጠቅመኛል፣ ሰዎችም ይረዱኛል። ያው ፍቅሬን ስለሚያውቁ ቤተ መንግስት ልሄድ ነው ካልኩ ማንም አይጨክንብኝም። ይህን ይህን አደርጋለሁ። እንግዲህ ከዛ በተጨማሪ ደግሞ እኔ ስራ ባይኖረኝም ብማርም አባቴ ገበሬ ነውና አባቴ ያወረሰኝ ሀብት አለ፣ ከብቶች መሬትም አለን። እሱ እሱ ስላለ እሱም ይደግፈኛል፣ ይልኩልኛል ገንዘብ። እሱን ግን ብዙ ጊዜ ያው እኔና እሷ ከተጋባን በኋላ መቋቋሚያ ወይም ደግሞ መኖሪያ ሆነናል ብዬ ስላሰብኩ እሱን አለካውም። ግን ሰዎችም ከሚሰጡኝ ላይ ስብሰባም ከማገኘው ላይ እያደረግኩ ሄጄ አያታለሁ። እሱ አያስቸግረኝም። እኔ የብር ችግር የለብኝም።
እንደው ሀሳብህ እውን ቢሆንና ቢሳካ የጠቅላይ ሚኒስትር ዶክተር አብይ አህመድ ልጅ ያንተን ፍቅር ተቀበላሽ ብትልህ ወደፊት በምን አይነት የገቢ ምንጭ እሷን ልታስተዳድራት ትችላለህ? መኖሪያችሁ ምን አይነት መስክ ይሆናል? ኑሯችሁስ እንዴት ይሆናል? አስበው ታውቃለህ?
ይሄ ምንም አያሳስብም። እንደነገርኩህ አባት ያወረሰኝ መሬት አለ፣ ከብቶች አለ ብያለሁ። ሰፊ መሬት አለን፣ ከብቶችም አሉን። አባቷ እንግዲህ ግብርና ይወዳል። እኔም ወደ ግብርናው እሷን ካገኘው መለሳለሁ። እሷም እያገዘችኝ ከፈለገች ከተማ ትኖራለች።